ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የኢትዮ ቤስት ተከታታዮች፣ ቻናላችንን subscribe በማድረግ የደወል ምልክቱን ብትጫኑ በየጊዜው የምንለቃቸው መረጃዎች ይደርሷችኋል። ለዛሬም አንድ መረጃ ይዘን ቀርበናል። ይህ መረጃ በግብፅ ወታደራዊ ስምምነት ዙሪያ የሚያተኩር ነው። ተከታተሉን ዘንድ ከወዲሁ በአክብሮት እንጋብዛለን። ኢትዮጵያ እየገነባችው ያለው ግዙፍ የኤሌክትሪክ ኃይል ማመንጫ ታላቁ የህዳሴ ግድብ ከአባይ ወንዝ የምታገኘውን የውሃ መጠን ይቀንስብኛል በማለት ስጋቷን ስትገልጽ የቆየችው ግብፅ ጥቅሟን ለማስጠበቅ የተለያዩ ጥረቶችን ስታደርግ ቆይታለች። ለዓመታት ሲካሄድ የቆየውን የመጨረሻ ስምምነት ሳይደረስበት በእንጥልጥል የቆየው ግድቡን የሚመለከተው ድርድር ሳይቋጭ ኢትዮጵያ ሁለተኛውን ዙር የውሃ ሙሌት ለማካሄድ ተቃርባለች። በዚህ ጊዜ ሁሉ ግብፅ የአባይ ተፋሰስ ሀገራትን ከጎኗ ለማሰለፍ የተለያዩ ጥረቶችን ስታደርግ ቆይታለች። ከዚህ አንጻር ግብፅ በኢትዮጵያ ዙሪያ ከሚገኙ አገራትና ከአባይ ተፋሰስ አገራት ጋር በተለያዩ መስኮች ያላትን ትብብር ለማጠናከርና አዳዲስ ስምምነቶች ላይ ለመድረስ በከፍተኛ ባለስልጣናቷ የሚመሩ ልዑካንን ስታሰማራ ቆይታለች። ግብፅ ከሀገሪቱ ጋር ባደረገቻቸው ስምምነቶች መካከል የወታደራዊ ትብብር ስምምነቶች ተጠቃሾች ናቸው። በዚህም በተለይ ከአባይ ተፋሰስ አገራት ጋር በተለያዩ ደረጃ የሚገለጽ ወታደራዊ ስምምነቶችን አድርጋለች። ለመሆኑ ኢትዮጵያ፣ ግብፅና ሱዳን በታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት ዙሪያ ውዝግብ ውስጥ በሚገኙበት ወቅት ግብፅ ከየትኞቹ የተፋሰሱ ሀገራት ጋር ወታደራዊ ስምምነትን ተፈራረመች? ሱዳን። ባለፈው መጋቢት ወር የግብፅ ጦር ዋና አዛዥ ሌፍተናንት ጀነራል ሞሐመድ ፋሪድ ወደ ካርቱም አቅንተው አገራቸውን በመወከል ከሱዳን ጋር ወታደራዊ ስምምነት ተፈራርመዋል። ግብፅ ከሱዳን ጋር በሁሉም መስኮች በተለይም በወታደራዊና በደህንነት መስኮች ግንኙነቷን ለማጠናከር እንደምትፈልግ አመልክተው ሱዳን እና ግብፅ የጋራ ፈተናዎች እንዲሁም የብሔራዊ ደህንነት ስጋት እንደሚገጥማቸው ፋሪድ በወቅቱ አስታውቀዋል። በተጨማሪም ከሱዳን ጋር ከወታደራዊ ጉዳዮች ጋር የተያያዙ ጥያቄዎቹን በሙሉ ለማሟላት ካይሮ ዝግጁ መሆኗን በመግለጽ የወታደራዊ ትብብሩን ደረጃም ከዚህ በፊት ታይቶም አይታወቅ ብለውታል። የሱዳኑ አቻቸው ሌፍተናንት ጀነራል ሞሐመድ ኦትማን አልሁሴን የስምምነቱ ዓላማ የሁለቱ ሀገራት ብሔራዊ ደህንነትን ማስከበርና በልምድና በእውቀት የደረጀ ኃይል ለመገንባት ነው በማለት ሁሴን በአስቸጋሪ ጊዜያት ግብፅ ከሱዳን ጎን በመቆየቷ አመስግነዋል። ግብፅና ሱዳን በቅርቡ የአባይ ንስሮች 1 እና የአባይ ንስሮች 2 የተባሉ የጋራ ወታደራዊ ልምምዶችን አካሂደዋል። ከሰሞኑም የ6 ቀን የጋራ ወታደራዊ ልምምድ አካሂደው ማጠናቀቃቸውን መገናኛ ብዙሃን ዘግበዋል። ኬንያ። ኬንያ ከግብፅ ጋር በመከላከያ ትብብር ላይ የቴክኒክ ስምምነት ከቀናት በፊት ነበር የደረሰችው። የኬንያ መከላከያ ሚኒስትር በሰጠው መግለጫ የመከላከያ ሚኒስትሯ ሞኒካ ጁማ እና የግብፅ ዋና አዛዥ ሌፍተናንት ጀነራል ሙሐመድ ፋሪድ ሄጋዚ ተገናኝተው ስምምነቱን መፈራረማቸውን አመልክቷል። ሚኒስትሩ በሁለትዮሽ የመከላከያ ውይይት ወቅት አገራቱ በጋራ ተጠቃሚነት ጉዳዮች ላይ አጋርነታቸውን የበለጠ ለማሳደግ የሚያስችል የመከላከያ የቴክኒክ ስምምነት ተፈራርመዋል ብሏል። ስምምነቱ ምን ምን ጉዳዮችን እንደሚይዝ ግን ተጨማሪ መረጃ ይፋ አልተደረገም። ጅቡቲ። ግብፅና ኬንያ ከስምምነት ከደረሱ ከቀናት በኋላ ጅቡቲ የደረሱት ፕሬዚዳንት አብድልፋታህ አልሲሲ ጅቡቲ ነፃነቷን ካወጀች በኋላ አገሪቱን የጎበኙ የመጀመሪያው የግብፅ ፕሬዝዳንት ሆነዋል። አልሲሲና የጅቡቲው ፕሬዝዳንት እስማኤል ኦማር ጉሌህ የህዳሴው ግድብ አካባቢያዊ መረጋጋትን ለማስጠበቅና የሁሉንም ወገኖች ጥቅም ለማስከበር የሚያስችል ፍትሐዊ ስምምነት ላይ እንዲደረስ እንደሚፈልጉ መመካከራቸው ተገልጿል። አልሲሲ ከጉሌህ ጋር ያደረጉትን ውይይት ገንቢና ፍሬያማ ሲሉ ያወደሱ ሲሆን ሁለቱም መሪዎች የፖለቲካ፣ ኢኮኖሚያዊና ወታደራዊ ትብብር ማሻሻል በሚቻልባቸው ጉዳዮች ላይ መወያየታቸውን አብራርተዋል። ሁለቱም መሪዎች በአፍሪካ ቀንድ ሽብርተኝነትን ለመዋጋት ስላላቸው ስትራቴጂያዊ አጋርነት አጽንዖት ሰጥተዋል።
ከቀናት በፊትም ሁለት የግብፅ ወታደራዊ አውሮፕላኖች ከፍተኛ ቁጥር ያላቸው የሕክምና እርዳታዎችን ጭነው ጅቡቲ ደርሰዋልም ተብሏል። ጅቡቲ የአባይ ተፋሰስ ሀገር ባትሆንም ከፍተኛ መጠን ያለው የኢትዮጵያ ወጪና ገቢ ንግድና ምርቶች የሚተላለፉባት ቁልፍ ሀገር መሆኗ ይታወቃል። ዲሞክራቲክ ኮንጎ። ግብፅ ከተለያዩ የናይል ተፋሰስ አገራት ጋር ካደረገችው ወታደራዊ ስምምነት በተቃራኒ ከዴሞክራቲክ ሪፐብሊክ ኮንጎ ጋር በኢንቨስትመንት ላይ ያተኮረ ስምምነት ደርሳለች። የኮንጎ ፕሬዝዳንት ፌሊክስ ቲሽኪዲ የካቲት 2 ቀን የካይሮ ጉብኝት ባደረጉበት ወቅት የግብፅና የኮንጎ መንግስታት የመሰረተ ልማት፣ የኃይልና የመጠጥ ውሃን ጨምሮ በተለያዩ መስኮች ስምምነቶችን ተፈራርመዋል። የኮንጎ መንግስትም በማዕከላዊ ኮንጎ ውስጥ በሳምቡሩ ጠቅላይ ግዛት በሉቢ ወንዝ ላይ የመጠጥ ውሃ አቅርቦት ማዕከል ለመገንባት ከግብፅ ኩባንያዎች ጋር ከስምምነት ደርሷል። ፌሊክስ የግብፅ ኩባንያዎች በኮንጎ በተለይም በግንባታ፣ በኢነርጂና በመሰረተ ልማት ዘርፎች የሚጫወቱትን ሚና አወድሰዋል። ፕሬዚዳንቱ ከግብፁ አቻቸው ፕሬዚዳንት አብዱልፈታህ አልሲሲ ጋር የካቲት 2 ቀን ጋዜጣዊ መግለጫ በሰጡበት ወቅት በኮንጎ የግብፅ ኢንቨስትመንቶችና የንግድ ልውውጥን ለማሳደግ ስምምነት ላይ ተደርሷል ብለዋል። ሩዋንዳ። የግብፅ ጦር ኃይሎች ጠቅላይ አዛዥ ሌፍትናንት ጀነራል መሐመድ ፋሪድ እንደ አውሮፓውያን አቆጣጠር ከግንቦት 27 እስከ 29 ድረስ በሩዋንዳ ጉብኝት አድርገው ነበር። ጉብኝቱን ተከትሎም ግንቦት 29 በተሰጠው መግለጫ ሌፍትናንት ጀነራል መሐመድ ፋሪድ እና የልዑካን ቡድናቸው በሩዋንዳ መከላከያ ሰራዊት ዋና መስሪያ ቤት ከመከላከያ አዛዡ ጀነራል ጄን ቦኮ ካዙራ ጋር የሁለትዮሽ ውይይት ማድረጋቸው ተነግረዋል። በውይይቶቹ ቀደም ሲል የነበሩትን ወታደራዊ ትብብሮች በማጎልበት ላይ ያተኮሩ መሆናቸው ተገልጾ ነበር። ሩዋንዳና ግብፅ የሁለትዮሽ ግንኙነታቸውን ለማጠናከርና በኢኮኖሚና በንግድ እንዲሁም በመከላከያና በደህንነት የጋራ ጥቅሞችን ለማጎልበት በሚያስችሉ መንገዶች ላይ ሲሰሩ ቆይተዋል። ሩዋንዳ ከዚህ ቀደም ተማሪዎቿን ለወታደራዊ ትምህርት ወደ ግብፅ ስትልክ ቆይታለች። ደቡብ ሱዳን። ግብፅ ከደቡብ ሱዳን ጋር በወታደራዊ መስክ በቅርቡ ስለደረሰችው ስምምነት ምንም መረጃ ማግኘት እንዳልተቻለ ነው የተነገረው። ይልቁንም ደቡብ ሱዳን ከአንድ ዓመት በፊት በድንበሯ ውስጥ ግብፅ ወታደራዊ ካምፕ ለማቋቋም ያቀረበችውን ጥያቄ አጸደቀች መባሉን አስተባብላለች። የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትሩ ለአናዱሉ የዜና ወኪል በወቅቱ እንደዚህ አይነት ነገር የለም ብለው ነበር። በደቡብ ሱዳን ግዛት ውስጥ ለግብፅ ወታደራዊ ስፍራ ቅንጣት መሬት ለመመደብ ከስምምነት አልተደረሰም። ግብፅ በፓጋክ ወታደራዊ ካምፕ ለመገንባት ያቀረበችውን ጥያቄ የደቡብ ሱዳን መንግስት ስለመስማማቱ በማህበራዊ መገናኛ መድረኮች ላይ በስፋት ተነግሮ የነበረ ቢሆንም ደቡብ ሱዳን ጉዳዩን አስተባብላለች። ፓጋክ በደቡብ ሱዳን የላይኛው ናይል ግዛት ውስጥ የሚገኝ ሲሆን በኢትዮጵያ ድንበር አቅራቢያ የሚገኝ ከተማ ነው። ብሩንዲ። የግብፅና የብሩንዲ መከላከያ ኃላፊዎች ከወራት በፊት ካይሮ ተገናኝተው በስልጠናና የጋራ ልምምድ መስኮች ትብብርን የሚያካትት ወታደራዊ ስምምነት ተፈራርመዋል። የትብብር ስምምነቱ ሁለቱ አገራት ባለሙያዎችን ለመለዋወጥ የሚያስችላቸው ነው ተብሏል። ይህም በሁለቱ ሀገራት ሰራዊት መካከል የጋራ መግባባት በሚፈጥሩ ጉዳዮች ላይ ያላቸውን መተባበር የሚያንጸባርቅ መሆኑን የግብፅ ጦር ኃይል ቃል አቀባይ ማስታወቃቸውን ኢጅፕት ቱዴይ ዘግቦ ነበር። የብሩንዲ ጦር ኃይሎች አዛዥ ፕራይም ኒዮንጋቦ በግብፅ ይፋዊ ጉብኝት ያደረጉ ሲሆን ስለ ሁለትዮሽ ትብብር ከግብፅ ጦር ዋና አዛዥ መሐመድ ፋሪድ ጋር ተገናኝተው መክረዋል። ፋሪድና ኒዮንጋቦ በሁለቱ ሀገራት መካከል በተለያዩ መስኮች ወታደራዊ ትብብርን ስለማሳደግ መወያየታቸው በወቅቱ ተነግሯል። ታንዛኒያ። ታንዛኒያና ግብፅ በወታደራዊ መስክ ያላቸውን ትብብር ለማሳደግ የሚያግዝ ውይይት ያደረጉት ከዓመት በፊት ነበር። የታንዛኒያ መከላከያና ብሔራዊ አገልግሎት ሚኒስትር ሁሴን ሞዋኒ አገራቸው ከግብፅ ጋር በተለያዩ መስኮች ግንኙነቷን ለማጠናከር ፍላጎት እንዳላት በወቅቱ ገልጸው ነበር። ሚኒስትሩ ከግብፁ ፕሬዚዳንት አብዱልፋታህ አልሲሲ ጋር የአገሪቱ መከላከያ ሚኒስትር መሐመድ ዛኪና በግብፅ የታንዛኒያ አምባሳደር በተገኙበት ውይይት ማድረጋቸው ተዘግቧል።
ሙይኒ በሁለት ሀገራት የመከላከያ ሚኒስትሮች መካከል በተለይም ሽብርተኝነትን ለመዋጋት ትብብራቸውን ለማሳደግ ያላቸውን ፍላጎት ገልጸዋል። በተጨማሪም ታንዛኒያ የግብፅ ወታደራዊ የማምረቻ ኩባንያዎችን የቴክኖሎጂና የሰው አቅም የመጠቀም ፍላጎት እንዳላት አመልክተዋል። ፕሬዚዳንት ሲሲ በበኩላቸው ከታንዛኒያ ጋር የተደረገውን ወታደራዊ ትብብር በደስታ እንደተቀበሉ በወቅቱ ገልጸው ነበር። ኡጋንዳ። ግብፅና ኡጋንዳ በወታደራዊ መረጃ ማጋራት ዙሪያ የመግባቢያ ስምምነት የተፈራረሙት ከ2 ወራት በፊት ነው። በኡጋንዳ ወታደራዊ ደህንነት ኃላፊ አቤል ካንዲሆና በግብፁ ወታደራዊ ደህንነት ጀነራል ሳሜ ሳበር ኤልደግዊ የተፈረመው ስምምነት ሁለቱ ሀገራት ሽብርተኝነትን መዋጋትን ጨምሮ መረጃዎችን መለዋወጥን ያካትታል ተብሏል። ሳሜህ ሳበር ኤልደግዊ በወቅቱ ኡጋንዳና ግብፅ አባይን የሚጋሩ በመሆናቸው በሁለቱ አገራት መካከል ያለው ትብብር የማይቀር ነው፣ ምክንያቱም ኡጋንዳውያንን የሚነካው ነገር በአንድም ሆነ በሌላ መንገድ ግብፅን ይነካል ብለው ነበር። መረጃችን ይህ ነበር። አብራችሁን ስለነበራችሁ እናመሰግናለን።